ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን ክቡራትና ክቡራን፣ እንደምንውላችኋል። የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን በቀጥታ ወደ እናንተ የሚደርሰው ኢቲቪ አራት ማዕዘን ዜና የዛሬ ዕለተ ሐሙስ ነሐሴ 23 2016 ስርጭቱን አሁን ይጀምራል። አርዕስተ ዜናዎቹን እናስቀድማለን። ሀገራዊ ምክክሩ የጋራ አጀንዳዎችን በመለየት ዕጣ ፋንታቸው ላይ እንዲመክሩ እድል የፈጠረ መሆኑን በሲዳማ ክልል የሀገራዊ ምክክር ተሳታፊ ወጣቶች ገለጹ። የባንኩ ዘርፍ ለውጭ ባለሀብቶች ክፍት ሲደረግ የሀገር ውስጥ ባንኮች በመዋሃድ አቅማቸውን ማጠናከራቸው ለተወዳዳሪነት እንደሚያግዛቸው የምጣኔ ሀብት ባለሙያዎች ገለጹ። አቪዬሽን ጥንቃቄ የሚጠይቅ ዘርፍ በመሆኑ ተሳፋሪዎች ሕጋዊ ግዴታዎችና ኃላፊነቶችን ሊያውቁ እንደሚገባም የኢትዮጵያ ሲቪል አቪዬሽን ባለስልጣን አስታወቀ። ከውጭ የመረጃ ምንጭ ደግሞ እስራኤል በዌስት ባንክ በ20 ዓመታት ውስጥ ከፍተኛ የተባለውን ጥቃት ፈጸመች። ከዚህ ከዋናው ስቱዲዮ የአራት ማዕዘን ዜናዎችን ጌታቸው ይግዘው እመራለሁ። ሁነቶችን የተከታተሉ ሪፖርተሮቻችን ተጨማሪ መረጃዎችንም እንደዚሁ ያጋሩናል። መለስ አምዴ በቀጥታ መስመር ላይ ነው የሚገኘው። የኢትዮጵያ ሲቪል አቪዬሽን ባለስልጣን በተገልጋዮች ወይም በመንገደኞች ሊከበሩ ይገባሉ ያላቸውን ሕጎች በተመለከተ እንዲሁም ያሉ ችግሮችን ለመፍታት ያቀደውን ጉዳይ ሲከታተል ነበር የቆየው። ይህንን ጉዳይ በተጨማሪ መረጃ ይቀላቀለናል ወደኋላ ላይ። እንዲሁም ደግሞ ወደ ሐዋሳ ስቱዲዮአችን ስናልፍ ደግሞ ወደ ሐዋሳው ስናልፍ ደግሞ አንድ ሁነት እየተከታተለ የሚገኘው ባልደረባችን አስረሳ ወግሼ ነው። በሲዳማ ክልል እየተካሄደ የሚገኘውን ሀገራዊ ምክክር መድረክ ተከትሎ የአጀንዳ ማሰባሰብ ስራዎች እየተሰሩ ነው። ጉዳዩ ምን ይመስላል የሚለውን ደግሞ ተጨማሪ መረጃዎችን ያጋራናል። አብራችሁን ሆነው። ሀገራዊ ምክክሩም የጋራ አጀንዳዎችን በመለየት እጣ ፋንታቸው ላይ ሰፊ እንዲመክሩ እድል የፈጠረ መሆኑን በሲዳማ ክልል የሀገራዊ ምክክር ተሳታፊ ወጣቶች ገለጹ። በሲዳማ ክልል እየተካሄደ ያለው የአጀንዳ ማሰባሰብ ስራ 2 ቀናትን አስቆጥሯል። በሂደቱ እየተሳተፉ የሚገኙ ወጣቶችም ምክክሩ ወጣቱ ችግሮችንና እድሎችን በመለየት የራሱን እጣ ፋንታ የሚወስንበት መድረክ ነው ብለዋል። ወጣቶች ከዚህ በፊት ሀሳባቸውን የሚገልጹበት እውነተኛ መድረክ ባለመፈጠሩ በተለያዩ አካላት እየተጠለፉ አላስፈላጊ ዋጋ ሲከፍሉ መቆየታቸውን እንደዚሁ ገልጸዋል። በሲዳማ ክልል እየተካሄደ ባለው የአጀንዳ ማሰባሰብ የምክክር ሂደት ላይ የተለያዩ የህብረተሰብ ክፍል ተወካዮች እየተሳተፉ ይገኛሉ። በዚሁ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን አስረሳ ወግሼ ከሐዋሳ በቀጥታ መስመራችን ላይ ነው የሚገኘው። አስረሳው፣ እንደምን ውለሃል? ሀገራዊ ምክክሩን እያካሄደ የሚገኘው በሐዋሳ እየተካሄደ የሚገኘው ሀገራዊ ምክክር ማለት ነው፣ አጀንዳ ማሰባሰብ ስራው እየተከናወነ ነው የሚገኘው። እንዴት ነው እየሄደ ያለው? የተለያዩ የህብረተሰብ ክፍሎችን በሂደቱ ያደረጉት ያለው ተሳትፎ ምንድን ነው የሚመስለው?
አመሰግናለሁ። እንደምን ውለሃል ጌታቸው። እንግዲህ ቀደም ሲል እንደገለጽከው በትናንትናው ዕለት በይፋ የተጀመረው የሀገራዊ ምክክር ኮሚሽን የሚያከናውነው አጀንዳ የማሰባሰብ መርሃ ግብር እዚህ እኛ የምንገኝበት ሲዳማ ክልል ላይ ዛሬም በሁለተኛ ቀኑ ቀጥሎ ነው የሚገኘው። በዋናነት እንግዲህ የተለያዩ የህብረተሰብ ክፍሎችን የወከሉ ተሳታፊዎች በቡድን በቡድን በመሆን በተለይም ደግሞ አጀንዳቸውን ለመለየት ሰፊ ውይይት እያካሄዱ ነው የሚገኙት። እንደሚታወቀው ይሄ ሀገራዊ የምክክር ኮሚሽን አሳታፊ ነው። በተለይ በዚህ ሂደት ውስጥ ተለይቶ የሚቀር የማህበረሰብ ክፍልም እንደሌለ ይታወቃል። ከዚህ ጋር ተያይዞም እንግዲህ የተለያዩ የህብረተሰብ ክፍሎች ተሳታፊ የሆኑ ይገኛሉ። በዋናነት ወጣቶች እዚህ መድረክ ላይ በንቃት እየተሳተፉ መሆኑን መመልከት ችለናል። ወጣቶች እንግዲህ ከዚህ በፊት በተለይ ደግሞ የሀገር ባለቤት ናቸው። ነገር ግን ደግሞ ለእነሱ ይበጃሉ የሚባሉ ጉዳዮች ላይ ውይይት የሚያደርጉባቸውና እጣፋንታቸውን የሚወስኑባቸውን እድሎች፣ መድረኮች ካለማግኘታቸው ጋር ተያይዞ ለተለያዩ ችግሮች ሲዳረጉ እንደነበርና አሁን ላይ የተፈጠረው ይሄ የምክክር መድረክ ደግሞ ወጣቱ በእርግጥም የሀገር ባለቤት መሆኑንና በቀጣይነትም ደግሞ የሚበጁት ሀሳቦች ላይ አጀንዳዎችን አምጥቶ ፊት ለፊት ተወያይቶም እንደዚሁም ደግሞ የመፍትሄ ሀሳቦችንም የሚያመነጭበት እድል የፈጠረ ከመሆኑ ጋር ተያይዞ እዚህ ላይ በንቃት እየተሳተፉና እድሉንም እንደዚሁ በአግባቡ እየተጠቀሙበት መሆኑን ነግረውናል። ከዛ ባለፈ ከወጣቶች ባለፈም በተለይ በአጀንዳ ማሰባሰብ ሂደቱ ላይ የንግዱ ማህበረሰብ እንደዚሁም ደግሞ በስራቸውና በባህላቸው ምክንያት የተገለሉ የማህበረሰብ ክፍሎችን ጨምሮ አርሶ አደሮችም ጭምር ተሳታፊ እየሆኑ ነው የሚገኙትና በተለይ አርሶ አደሮችንና እነዚህን በተለያዩ ምክንያቶች የተገለሉ ማህበረሰቦችንም ስናይ ዝም ብለው ሌሎች በሰጧቸው አጀንዳዎች ላይ ከመመራት ያለፈ በተለይ የእነሱ እጣፋንታ በሆኑ ጉዳዮች ላይ ውይይቶችን አድርጎ የመሳተፍ እድሉ አልነበራቸውምና በኢትዮጵያ ታሪክ ብዙዎቹ ሲመኙት ብዙዎቹ ሲፈልጉት የነበረውና አሁን ደግሞ ኢትዮጵያ ተግባራዊ እያደረገች የምትገኘው ይሄ ሀገራዊ የምክክር መድረክ ደግሞ አርሶ አደሩም በገጠሩ ማህበረሰብ በኩል የሚነሱ ችግሮች ምንድን ናቸው፣ እንደ ሀገርም የሚፈጠሩ ችግሮች ደግሞ በአንድም በሌላ መንገድ እሱን የሚነኩት ከመሆናቸው ጋር ተያይዞ ለእኔ ይበጁኛል የሚላቸውን ሀሳቦች ወደ መድረክ አምጥቶ በራሱም ጭምር የመፍትሄ አካል የሚሆንበትን እድል የፈጠረ ከመሆኑ ጋር ተያይዞ አርሶ አደሩም ደስተኛ መሆኑንና በሂደቱ ላይ በንቃት እየተሳተፈ መሆኑን ነግረውናል። ከዛ ባለፈ በተለያየ ምክንያት የተገለሉ የማህበረሰብ ክፍሎችም እንግዲህ እንኳንስ አጀንዳ ሊያዋጡና ህልውናቸውን የሚወስኑ ጉዳዮች ላይ የመፍትሄ ሀሳብ ሊያመጡ ይቅርና በተለያዩ ምክንያቶች እየተገለሉ በጫናዎች ውስጥ የነበሩ መሆናቸውን አሁን ደግሞ ሀገራዊ ምክክር መድረኩ ለእነዚህ የማህበረሰብ ክፍሎችም እድል የሰጠና እጣፋንታቸውን የሚወስኑባቸውን ለእነሱም ደግሞ የጫናቸው ምክንያት የሆኑ ጉዳዮች ላይ አይ እነኚህ መሆን የለባቸውም፣ የመፍትሄ ሀሳቦች እኒህ መሆን አለባቸው በሚል ሀሳቦችን እንዲያዋጡ እድል የፈጠረ ከመሆኑ ጋር ተያይዞ ይህንን እድል በንቃት ለመጠቀም በንቃትም ለመሳተፍ እንደዚሁ ተሳትፎ እያደረጉ መሆኑን ነግረውናል። እዚህ ሲዳማ ክልል ላይ እየተካሄደ የሚገኘው አጀንዳ የማሰባሰብ ስራ እንግዲህ ትናንት ከሰዓት ጀምሮ በተለይ ንዑሳን ቡድኖችን በመፍጠር በነዛ ንዑሳን ቡድኖች አማካኝነት የተለያዩ የህብረተሰብ ክፍሎች ውይይት እያደረጉ በተለይ ደግሞ በቡድኑ ማጠቃለያ ላይ የሚለዩና በክልል ደረጃ ተለይተው በሀገር አቀፍ ደረጃ የሚደረገው የምክክር ምዕራፍ ላይ አጀንዳ የሚሆኑ ሀሳቦችን ለመለየት በንቃት እየተሳተፉ መሆኑን በተለይ ደግሞ የምክክር ሂደቱም ግልጸኝነት ያለበትና በገለልተኝነት እየተከወነ መሆኑን በነጻነት የትኛውንም ሀሳብ ይበጅናል የሚሉትን እንደየአካባቢያቸው ነባራዊ ሁኔታ ችግር ናቸው ያሏቸውን ሀሳቦች እያነሱ መሆኑን ከዛ ባለፈ ደግሞ በሀገር አቀፍ ደረጃም ሀገራዊ አንድነትን የሚያጸኑና ሀገራዊ መግባባትን ሊያረጋግጡ ይችላሉ ብለው ያመኑባቸውን ሀሳቦች በነጻነት እያንሸራሸሩ አጀንዳን ለመለየት እንደዚሁም ደግሞ አጀንዳውን ለሚመለከቱ አካል ለኮሚሽኑ ለማስረከብ ሰፊ ርብርብ እያደረጉ ውይይቶችን እያደረጉ መሆኑን ነግረውናል። ውይይቱ ከሰዓትም በዚህ መልኩ ይቀጥላል ተብሎ ነው የሚጠበቀው። ጌታቸው።
አስረሳው ላደረስከን መረጃ ከልብ እናመሰግናለን። መልካም ቀን ይሁንልህ።
አቪዬሽን ጥንቃቄ የሚጠይቅ ዘርፍ በመሆኑ ተሳፋሪዎች ሕጋዊ ግዴታዎችና ኃላፊነቶችን ሊያውቁ እንደሚገባ የኢትዮጵያ ሲቪል አቪዬሽን ባለስልጣን አስታወቀ። ተገልጋዮች በአየር መንገድ ውስጥ ያለውን አሰራርና የአቪዬሽን ሕጎችን መከተል እንዳለባቸው ያነሳው ባለስልጣኑ ከአገልግሎት አሰጣጥ ጋር ተያይዞ የሚነሱ ችግሮችን ለመቅረፍ እየተሰራ መሆኑን አስታውቋል። በቀጣይም የደንበኞችን ደህንነትና አገልግሎት ለማሻሻልና ደንበኞች መብትና ግዴታቸውን ቀድመው እንዲያውቁ ይሰራል ተብሏል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን መለሰ አምዴ በቀጥታ መስመራችን ላይ ይገኛል። መለሰ፣ እንደምን ውለሃል? እንደው በቅድሚያ በአየር መንገድ የሚስተዋሉ ችግሮችን፣ የአሰራር ችግሮችን ለመቅረፍ ምን ታስቧል የሚለውን ጉዳይ እስኪ ንገረን።
አመሰግናለሁ ጌታቸው። እንደሚታወቀው የኢትዮጵያ አየር መንገድ ባለፉት 80 90 ዓመታት የተገነባና በአሁኑ ሰዓት በአፍሪካም ሆነ በዓለም አቀፍ ደረጃ ተመራጭና ደህንነቱ አስተማማኝ በመሆኑ በዓለም አቀፍ ደረጃ የሚሆን በአፍሪካ ተደጋጋሚ ሽልማቶች ሲበረከቱለት ቆይቷል። በአሁኑ ሰዓትም ደንበኞችን በማጓጓዝ ጭምር ተመራጭ የሆነና በርካታ ተደራሽነቱን በስፋት እያሰፋ የሚገኝ አየር መንገድ ነው። ይሁን እንጂ አልፎ አልፎ በአየር መንገድ አካባቢዎች አንዳንድ ኃላፊነት የጎደላቸው ሰራተኞች ስርቆትን፣ ዘረፋዎችን እንዲሁም ደግሞ ደንበኞችን ተገልጋዮችን የማንገላታት እንዲሁም ደግሞ ደንበኞች ያላስፈላጊ ሰዓታትን በዛ አካባቢ ላይ እንዲያሳልፉ ጭምር የሚደረጉ አሰራሮች ተለይተዋል ማለት ነው። ይህን ችግር ለመቅረፍ በዛ በአየር መንገድ ውስጥ በተለይም የሲቪል አቪዬሽን ሰራተኞች እንዲሁም ደግሞ የአየር መንገድ ሰራተኞች፣ የደህንነት ሰራተኞች፣ ፌዴራል ፖሊስን ጨምሮ የተለያዩ ባለድርሻ አካላት የኢሚግሬሽን ሰራተኞች ጨምሮ ይገኛሉ። እነኚህ በአንድ ላይ ተቀናጅተው በአንድ ቦታ ላይ አገልግሎት እንዲሰጡና ተገልጋዩ በቀጥታ ወደ አገልግሎት ለማግኘት ቲኬት ከመቁረጥ ጀምሮ ምን ኃላፊነት ይጠበቅበታል የሚሉ አሰራሮችን በመዘርጋት ችግሮችን ለመቅረፍ እንደታቀደና በተለይም ደግሞ በአየር መንገድ ውስጥ የሚታዩ የዘረፋና አልፎ አልፎ ኃላፊነት በጎደላቸው ሰዎች የሚታዩ ሌብነቶችን ለመቅረፍ አካባቢው ላይ አስተማማኝ የሆኑ የደህንነት ካሜራዎችን እንዲሁም ደግሞ የደህንነት ሰዎችን ወይም ደግሞ ጥበቃዎችን ፌዴራል ፖሊስን ጨምሮ በስፋት ለማሰማራትና ችግሩን በዘላቂነት ለመቅረፍ ነው እቅድ የያዘው። የኢትዮጵያ አየር መንገድ እንግዲህ ስመገናናና በርካታ ውጣ ውረዶችን በማለፍ ጭምር ትልቅ ስም ገንብቶ በአሁኑ ሰዓት በዓለም ላይ ተመራጭ እየሆነ የመጣ አየር መንገድ ነው። ይህንን ለማስቀጠልም አሁን በትራንስፖርት ሚኒስቴር በኩል ድጋፍና እገዛ ተደርጎ የተለያዩ የአሰራር ማሻሻያዎችን ቅድም የጠቀስኳቸው ለምሳሌ በአንድ ቦታ ላይ ተገልጋዮች መረጃ እንዲያገኙና አልፎ አልፎ የሚስተዋሉ ችግሮች ሌብነት የሚሆኑ ዘረፋዎች እንዲቀረፉ የሚያስችሉ አሰራሮች በሲቪል አቪዬሽን ባለስልጣን በኩል ተዘጋጅተው ለትራንስፖርት ሚኒስቴር ቀርበው እነኚህ ችግሮችን ለመቅረፍ የሚያስችል አሰራር በቅርብ ተግባራዊ ይሆናል። በተለይም በ2017 ላይ ይሄ አሰራር ወደ ስራ ሲገባ እነኚህ ችግሮች ሙሉ ለሙሉ እንደሚቀረፉ ነው የሲቪል አቪዬሽን ባለስልጣን ያስታወቀው ማለት ነው።
መለሰ፣ እንደው አያይዘህ በስመጥሩ የኢትዮጵያ አየር መንገድ የሚገለገሉ ደንበኞች የአቪዬሽን ሕግና ስርዓትን ተከትለው እንዲተገብሩ በማድረግ በኩልስ ሊሰራ የታሰበው ነገር ምንድን ነው?
የአቪዬሽን ባለስልጣን በዋናነት የሚያከናውነው ስራ የደህንነት ስራውን ነው። የአየር ትራፊኩን ከመቆጣጠር ጀምሮ በአንድ አውሮፕላን ወደ ሀገር ውስጥ ገብቶ ተጠግኖ ወይም ደግሞ ደህንነቱ ተረጋግጦ በረራ ጭምር እስከሚያደርግ ድረስ የአቪዬሽን ባለስልጣን ክትትል ያደርጋል። አንድ ተሳፋሪ ጉዞ ሲያደርግም አንድ አውሮፕላን መብረር ሲያስፈልገውም በየትኛው ሰዓት መብረር እንዳለበት፣ መቼ ማረፍ እንዳለበት፣ እንዲሁም ደግሞ በረራዎች በተደጋጋሚ ሊሰረዙ ይችላሉ። በተፈጥሮም ይሁን በሰው ሰራሽ ችግር ደንበኞች ሊጉላሉ፣ እንዲሁም ደግሞ በረራዎች ሊሰረዙ ሊራዘሙ ይችላሉ። ይሄንን ከግንዛቤ ውስጥ ማስገባት እንዳለባቸው ነው ተገልጋዮች በተለይም የሲቪል አቪዬሽን ባለስልጣን ያስታወቀው ማለት ነው። ዋናው የኢትዮጵያ አየር መንገድ በዓለም ላይ ተመራጭና እንዲሁም ስመገናናነቱ እንዲታወቅ ያደረገው ይህንን ጠብቆ በመሄዱ ነው። አቪዬሽን ባለስልጣን ደግሞ እዚህ ላይ ትልቁን ድርሻ እያበረከተ በመምጣቱ ነው የኢትዮጵያ አየር መንገድም በዓለም አቀፍ ደረጃ ታዋቂ እንዲሆን ያደረገው። በኢትዮጵያ አየር መንገድ ውስጥ ተገልጋዮች ሲገቡ የመጀመሪያው ስራቸው የዛ አካባቢ ላይ የሚገኙ አገልግሎት የሚሰጡ ሰዎች የሚሰጧቸውን መመሪያ መከተልና በቦታው ላይ ቀድሞ መገኘት። ሁለተኛው ደግሞ የሲቪል አቪዬሽን ሕግ አለ። በዓለም አቀፍ ደረጃ ኢትዮጵያ የቶኪዮ ስምምነትን ጨምሮ በርካታ ስምምነቶችን በሲቪል አቪዬሽን በኩል ተፈራርማለች እና ይህን ለመተግበር የመጀመሪያው መሰረት ማለት ነው የተሳፋሪዎችን ወይም ደግሞ የደንበኞችን ደህንነት መጠበቅ ነው። ይህን ለመጠበቅ ደግሞ በረራዎች ሊሰረዙ ይችላሉ፣ ሊራዘሙ ይችላሉ፣ ደንበኞች ሊጉላሉ ይችላሉ። ይሄንን ችግር ለመቅረፍ የኢትዮጵያ ሲቪል አቪዬሽን ባለስልጣን ማለት ነው ደንበኞች ቀድመው መረጃ አውቀው ወደ አየር መንገድ እንዲገቡና ይሄን ኃላፊነታቸውን በአግባብ እንዲወጡ የሚያስችሉ አሰራሮች በቀጣይ ይዘረጋሉ ተብሏል። ይሄም ደንበኞች በመገናኛ ብዙኃን እንዲሁም ደግሞ በአየር መንገድና በሲቪል አቪዬሽን የፌስቡክም ይሁን ማህበራዊ ድረገጾች ምን ማድረግ እንዳለባቸው ቀድመው እንዲያውቁ ይሰራጫሉ ወይንም ደግሞ ተደራሽ እንዲሆኑ ለማስቻል ነው ታስቦ በቀጣይ ወደ ስራ ይገባል የተባለው። ደንበኞች ችግራቸውን እንዲቀርፍላቸው ትልቁን አስተዋጽኦ ይጫወታል የተባለው።
መለስ አምዴ ላደረስከን መረጃ ከልብ እናመሰግናለን። መልካም ቀን ይሁንልህ።
ከአርሶ አደሩ ማሳ እስከ ሸማቹ ጓዳ፣ ከመንግስት ሰራተኛው የህይወት ውጣ ውረድ እስከ የግሉ ዘርፍ የኑሮ ግብግብ፣ ከትልልቅ ሀገራዊ ፕሮጀክቶች እስከ መልካም አስተዳደር በደሎች፣ ሁሉንም ጉዳዮች በእናንተው ጣቢያ በኢትዮጵያ ቴሌቪዥን በአዲስ ይዘትና አቀራረብ እናንተን ለማገልገል ይዘን እየመጣን ነው። ይጠብቁን።
እንኳን ለአዲሱ ዓመት በሰላም አደረሰን አደረሳችሁ። ለእንቁጣጣሽ የመረጡትን ለማግኘትና ለሚወዷቸው የአዲስ ዓመት ስጦታ ለማበርከት ከነሐሴ 15 እስከ ጳጉሜ 5 የአዲስ አበባ ኤግዚቢሽን ማዕከል በልዩ መልክ ተዘጋጅቷል። ባንካችንም በሲቢኢ ብር ፕላስ የመግቢያ ትኬቶን ሲቆርጡና ግብይት ሲፈጽሙ በሽልማት ሊያንበሸብሾ ተሰናድቷል። በአዲስ ዓመት ፈልሰስ የሚሉበት የ BYD ኤሌክትሪክ መኪና እንዲሁም በየቀኑ ደጎስ ያለ የገንዘብ ስጦታዎች ከአጓጊ ሽልማቶች ጋር ይጠብቆታል። የመግቢያ ትኬቶን ለመቁረጥ በመጀመሪያ የ CBE መተግበሪያ ላይ mini apps የሚለውን በመንካት ከሚመጡት አማራጮች ውስጥ አዲስ ነገር ኤክስፖ የሚለውን ይምረጡ። በመቀጠልም የሚገዙትን ትኬት ብዛት በማስገባት ክፍያውን ይፈጽሙ። ትኬቱን የያዘ አጭር የጽሁፍ መልእክት ይደርሶታል። ከሁለት በላይ ትኬት ሲቆርጡ 10% ቅናሽና 10 ትኬቶችን ከቆረጡ አንድ ትኬት በነፃ ያገኛሉ። በተጨማሪም የ CBE ብር ፕላስ መተግበሪያን አውርደው ለሚመዘገቡ የመጀመሪያ 10,000 ሰዎች የመግቢያ ትኬት በነፃ መሆኑን ስንገልጽ በታላቅ ደስታ ነው። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆንን። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆንን። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
የንግድና ቀጠናዊ ትስስር ሚኒስቴር ያዘጋጀው የንግድ ሳምንት ኤግዚቢሽን በጥራት ማምረትና ጥራትን ጠብቆ ለውጭ ገበያ ማቅረብን የሚያበረታታ መሆኑን የአዲስ አበባ ከተማ ከንቲባ አዳነች አቤቤ ገለጹ። ከንቲባ አዳነች አቤቤ ሚኒስቴሩ ያዘጋጀውን የንግድ ሳምንት ኤግዚቢሽንና የኢትዮጵያ የወጪ ንግድ ማሳያ ማዕከልን ጎብኝተዋል። ይህንን ጉዳይ አገርነሽ አየልኝ ትመለከተዋለች።
የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ የንግድና ቀጠናዊ ትስስር ሚኒስቴር ያዘጋጀውን የንግድ ሳምንት ኤግዚቢሽንና የኢትዮጵያ የውጭ ንግድ ማሳያ ማዕከልን ጎብኝተዋል። የንግድ ሳምንት ኤግዚቢሽኑ በጥራት ማምረትና ጥራትን ጠብቆ ለውጭ ገበያ ማቅረብን ለማበረታታት የላቀ ሚና እንዳለው የታየበት መሆኑን ገልጸዋል። የምርት ጥራትን የማረጋገጡ ስራ የተሰጠው ትኩረት የታየበት መሆኑን ጠቅሰው መሰል ስራዎች የውጭ ንግድን ለማሳደግ የሚያግዙ መሆኑን አንስተዋል።
በዚህ ኤግዚቢሽን የተመለከትነው ኢትዮጵያ ለውጪ እየላከች ያለችውን ምርቶቻችንን የሚያስተዋውቅ ትልቅ ኤግዚቢሽን ያየ ነው። በርካታ ወደ ውጪ መላክ የምንችለው ምርት እንዳለን ለብዙ ሀገራትም ሆነ ለአቅራቢዎቻችን፣ ለላኪዎቻችን ሊያበረታታና የበለጠ በጥራት ማምረት፣ በጥራት መላክ እንዲበረታታ ሊያደርግ የሚችል ጥሩ ኤግዚቢሽን ነው። እንዲህ አይነት ስራዎችን ብንሰራ የበለጠ የመላክ ችሎታችን ወይም ደግሞ ብቃታችን እየጨመረ ሊሄድ ይችላል ማለት ነው።
አምራቾች እንዲበረታቱ፣ ሸማቾች ጥራት ያለው ምርት እንዲያገኙ ማድረግ ተገቢ መሆኑን አንስተው በምርት ፍላጎትና በአቅርቦት መካከል ያለውን ልዩነት ማጥበብ ይገባልም ብለዋል። የውጭ ንግድ እንዲሻሻል የሚያስችሉ አሰራሮችን መዘርጋትም ለነገ የማይባል ስራ መሆኑን ጠቅሰው ከተማ አስተዳደሩ በሁሉም ረገድ አብሮ የሚሰራ መሆኑን አረጋግጠዋል።
ከፊታችን ያለው ጊዜ ደግሞ በዓል ነው። አዲስ ዓመትን በመቀበል በኩል የምናደርገውን ዝግጅት አቅራቢዎች እንዲበረታቱ፣ ሸማቾች ጥራት ያለው ምርት ከየት እንዴት ማግኘት እንዳለባቸው ሊያሳይ የሚችል ጥሩ የንግድ ባዛርና ኤግዚቢሽን ተዘጋጅቷልና በዚህ ኤግዚቢሽን የምናያቸውን ምርቶች በተለያዩ ቦታዎች ወደ ሕዝብ ቀረብ ብለው እንዲቀርቡ በማድረግ በኩል እኛም ከሚኒስቴር መስሪያ ቤቱ ጋራ ተሳስረን በጋራ የምንሰራ ነው የሚሆነው። ወደ ውጭ የሚላኩት ላይም ምርቶች በሚመረቱበት ጊዜ በየአካባቢያችን ጥራታቸውን እንዲጠብቁ፣ በወቅቱ መላክ እንዲችሉ፣ አንዳንድ ቢሮክራሲዎችም እንዲቀንሱና በኢኮኖሚ ሪፎርም አድርገን ሀገራችንን በኢኮኖሚ ለማጠናከር የምናደርገው ስራ ውጤታማነቱ የጎላ እንዲሆን በጋራ እንሰራለን።
በንግድ ሳምንቱ ከኤግዚቢሽኑ ጎን ለጎን የፓናል ውይይትን ጨምሮ የተለያዩ መርሃ ግብሮች መካሄዳቸውም ተገልጿል። ዘገባው የኢዜአ ነው።
በሌላ በኩል ጥራታቸውን የጠበቁ የሀገር ውስጥ ምርቶችን በመግዛት ከውጭ የሚገቡትን መቀነስ ለኢኮኖሚው ከፍተኛ አስተዋጽኦ እንዳለው የንግድና ቀጠናዊ ትስስር ሚኒስትሩ ዶክተር ካሳሁን ጎፌ ገልጸዋል። በምርትና አገልግሎት ጥራት ላይ ያተኮረ የፓናል ውይይትም ተካሂዷል። ቅድስት ማሞ።
የንግድና ቀጠናዊ ትስስር ሚኒስቴር የኢትዮጵያን ይግዙ በሚል የንግድ ሳምንት እያካሄደ ይገኛል። በንግድ ሳምንቱ በጥራት ላይ በተደረገ የፓነል ውይይት ላይ የተገኙት ፕሮፌሰር ዳንኤል ቅጣው ጥራት ከአመለካከት ጋር የተያያዘ መሆኑን ያነሳሉ።
ውድድሩ ዓለም አቀፋዊ ስለሆነ ጥራት ያለው ነገር ማቅረብ መቻል አለብን። ተወዳዳሪ የሆነ ማለት ነው። ደንበኛው የሚፈልገውን ማለት ነው። Quality basically እዚህ ውስጥ ነው። ከአመለካከት ጋር፣ ከአእምሮ ጋር፣ ከልቦና ውቅር ጋር የተሳሰረ ነገር ነው።
በመድረኩ የተገኙት የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው በበኩላቸው ጥራት ከአገልግሎት አሰጣጥ ይጀምራል፣ ደንበኛ ማርካትም ግድ ነው ይላሉ። የበረራ ደህንነትን የሚጥሱ ደንበኞችም በዓለም አቀፍ የአቪዬሽን ሕግ ተጠያቂ እንደሚሆኑም ገልጸዋል።
ለአየር መንገዱ ትልቅ priority የምንሰጠው ሁልጊዜም ደህንነት ነው፣ safety። የበረራ ደህንነት በምንም መልኩ ለድርድር የማይቀርብ፣ ሁልጊዜ በዕለታዊ ስራችንም በኢንቨስትመንትም ቅድሚያ የምንሰጠው ጉዳይ ነው። ከዚያ ቀጥሎ የሚመጣው የደንበኞች አገልግሎት ነው። Customer service እንላለን። አየር መንገዱ በዓለም አቀፍ ውድድር environment ውስጥ ነው የሚሰራው። አንድ አየር መንገድ ሊቀጥል የሚችለው፣ ስኬታማ ሊሆን የሚችለው መንገደኞችን ወይም ደንበኞቹን ሲስብ ብቻ መሆኑ አጥብቀን እናምናለን። ይሄ እውነታ ነው።
የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ የምርት ጥራት ማስጠበቅ ላይ በትኩረት እየተሰራ መሆኑን ገልጸው ሕብረተሰቡ የሀገር ውስጥ ምርቶችን በመግዛት ለኢኮኖሚው አስተዋጽኦ ማድረግ ይገባዋል ብለዋል።
ኢትዮጵያ የምርትና ምርታማነት ሀገር ናት ከተባለ ያ ምርት በብዛትና በጥራት እንዴት ይመረታል ነው። የምርት ጥራት፣ የአገልግሎት ጥራት የመቆጣጠር ጉዳይ ለእኛ ሀገር አይነት አዳጊ ኢኮኖሚና ተስፋ ያለው ጅምር ኢኮኖሚ በጣም ወሳኝ ነው። ሀገራችን ማምረት ላይ ርብርብ ያደረገችውን ያክል ጥራት ማስጠበቅ ላይ በቂ ትኩረት አድርጋ ሰርታለች። ከውጭ የመጣው ጥራቱን የጠበቀ ነው፣ ሀገር ውስጥ ያለው ጥራቱን የጠበቀ አይደለም ከሚል ብሂል ወጥተን ኢትዮጵያ ውስጥ ጥራት ያለው ምርት ማቅረብ ይቻላል፣ ጥራት ያለው አገልግሎት መስጠት ይቻላል የሚል እምነት ካልተፈጠረና የኢትዮጵያን መግዛት ባህል ካላደረግን የሸቀጥ ማራገፊያ አድርግ ሆነን ከውጭ ብቻ እየጠበቅን መቀጠል ስለማንችል ጥራት የሁሉ ነገሮች ቋጠሮ መሆን መቻል አለበት። የኢትዮጵያን ይግዙ ሲባል የኢትዮጵያ ምርት ጥራት ስላለው እንጂ የኢትዮጵያ በመሆኑ አይደለም። ዓለም እየገዛ ያለው የኢትዮጵያ ቡና በጥራት ደረጃው አንደኛ በመሆኑ ነው።
በፓናል ውይይቱ ጥራትን ማስጠበቅ ለሀገር ውስጥ ምርቶች የገበያ ተመራጭነት አስፈላጊ መሆኑ ተነስቷል።
የባንኩ ዘርፍ ለውጭ ባለሀብቶች ክፍት ሲደረግ የሀገር ውስጥ ባንኮች በመዋሃድ አቅማቸውን ማጠናከራቸው ለተወዳዳሪነት እንደሚያግዛቸው የምጣኔ ሀብት ባለሙያዎች ገለጹ። አነስተኛ ካፒታል ያላቸው ባንኮች በቀጣይ መዋሃዳቸው ለምርጫ የሚቀመጥ ሳይሆን ግዴታ እንደሚሆንም ነው ባለሙያዎቹ የተናገሩት። ወይንሸት ደጀኔ።
በኢትዮጵያ 32 ባንኮች በስራ ላይ ይገኛሉ። በሀገሪቱ የዘርፉ እድገት ፈጣን ቢሆንም ከሌሎች ሀገራት ጋር ሲነጻጸር የባንኮች ካፒታል አነስተኛ እንደሆነ ነው የሚነገረው። በሀገር በቀል ኢኮኖሚ ማሻሻያው ትኩረት ከተሰጣቸው ጉዳዮች ደግሞ የባንኩን ዘርፍ ለውጭ ባለሀብቶች ክፍት ማድረግ አንዱ ነው። ይህም ውድድርን በመፍጠር ለተጠቃሚው የተሻለ አገልግሎት ለማቅረብ የሚያስችል መሆኑ ይገለጻል። ታዲያ የሀገር ውስጥ ባንኮች ከውጭ የሚመጡ ባንኮች ጋር ለመወዳደር በመዋሃድ አቅም ሊፈጥሩ እንደሚገባ ነው የምጣኔ ሀብት ባለሙያዎች የሚመክሩት።
በቅርብ ጊዜ ብሔራዊ ባንክ ያወጣውን መረጃ አይቸው 10 ተበዳሪዎች፣ 10 ደንበኞች 25% የሚሆኑ የኢትዮጵያን የብድር የወሰዱት 10 ተበዳሪዎች ብቻ ናቸው። ተደራሽነት የለውም ማለት ነው እኮ ይሄ አይደለም እንዴ? ምክንያቱም የምትሰበስቢው deposit ከብዙ ሚሊዮን ኢትዮጵያኖች ከገጠርም ጨምሮ የምታበድሪው ለ10 ሰው ብቻ ከሆነ ይሄ በጣም እኮ የሚገርም አይነት statistic፣ ሌላ ሀገር የምናየው ነገር አለ። ይሄ ወደፊት ግን ተወዳዳሪ ሲሆን real competition በሚኖርበት ጊዜ እነኚህ ባንኮች ትልቅ መሆናቸው ኢንቨስትመንት ላይ ቴክኖሎጂ መግዛት ይችላል። Human capital ኣቸውን ሰፋ ማድረግ ይችላል። ደግሞ across border መሄድ፣ cross border መሄድ ይችላሉ ሌሎች እና ብዙ ጥቅም አለው። ስራ ያስፈልገዋል። Absolutely። መጠንቀቅ ያስፈልገዋል። Of course ጥንቃቄ ያስፈልገዋል። ሁለት ድርጅቶች ሲታዋሃጅ ኢኮኖሚው አድጓል፣ እያደገ ነው። ብሩ ወይ ዶላሩ ዛሬ ሃይማኖትሽ ምንድን ነው ብሎ አይጠይቅሽም። አይደለም ከየት ሰፈር ነው የመጣሽ ብሎ አይጠይቅሽም። Survive ማድረግ ትፈልጋላችሁ፣ competitive መሆን ትችላለህ፣ እድሉ አለ። ይህን በሚል አይነት message ከቀጠሉ ጥሩ successful ይሆናሉ በመዋሃድ ማለት ነው።
በኢትዮጵያ የሚገኙ ካፒታላቸው አነስተኛ የሆኑ ባንኮች መዋሃዳቸው ምርጫ ሳይሆን ግዴታ ነውም ተብሏል።
ጠንክረው ከወጡ፣ የሚፈለገውን የ capital requirement የሚያሟሉ ከሆነ፣ የሚፈለገውን ብሔራዊ ባንክ የሚያስቀምጠው መመዘኛ የሚያሟሉ ከሆነ ውህደት ላይ አይገደዱም። ያንን የማያሟሉ ከሆነ ግን ውህደት ምርጫ ሳይሆን ግዴታ የሚሆንበት ሁኔታ ነው የሚሆነው። Regulatory ስለሚሆን ናይጄሪያ የመሳሰሉ ሀገራት ይህንኑ ተግብረው ጠንካራ ባንኮችን ይዘው ወጥተዋል ማለት ነው። ከ80 ምናምን ባንክ ወደ 40 ባንክ ያክል ድረስ ቀንሰው ማለት ነው። ስለዚህ ጠንካራ ባንኮች ካሉን ከውጭ የሚመጣውን ባንክ አያሰጋንም። የሀገር ውስጥ ባንኮች ጤናማነትም እንዲሁ ይረጋገጣል። ባንኮቹ አሁን ላይ ለ resource የሚያደርጉት ያልተገባ ፉክክርም ራሱ ጤናማ ፉክክር ቅርጽ ይይዛል ማለት ነው።
የባንኮች መዋሃድ ለሀገሪቱ ኢኮኖሚ ግንባታ ትልቅ ፋይዳ እንዳለውም ነው የተገለጸው።
አገሪቱን የኢኮኖሚ መደገፍ የሚችሉ፣ ሁሉን አይነት service provide ማድረግ የሚችሉ፣ ትልልቅ የሀገር ውስጥ ባለሀብቶችንም የውጭንም foreign direct investment በሚመጣበት ጊዜ መደገፍ የሚችሉ። ሶስተኛ ምንድን ነው? ወደፊት የኢትዮጵያ ኩባንያዎች ድንበር ዘለል ወይም multinational መሆን ይጀምራል። Ethiopian Airlines ብታዩ ዛሬ 140 ሀገር የሚንቀሳቀስ ድርጅት ነው። ጠንከር ያለ local bank በሚኖርበት ጊዜ Ethiopian Airlines በየሄድበት ሀገር financing በሚፈልግ ጊዜ፣ የ banking service በሚፈልግ ጊዜ እነኚህ ባንኮች አብረውት ይሄዳሉ ማለት። ስለዚህ ማሰብም ያለብን ዛሬ ኢትዮጵያን ብቻ አይደለም እነኝህ ባንኮች ትልቁ ነው ስንል ለኢትዮጵያን አገሪቱን ብቻ service ለማድረግ አይደለም። የኬንያን ባንኮች ፈርተን ቁጭ ብለናል። ይመጣሉ Equity፣ KCB እና ምንድን ነው የምንፈራቸው? ቀልጠፍ ካልን፣ ተለቅ ካልን እንደውም እነሱ ናቸው መፍራት ያለባቸው። ኢኮኖሚያችን ትልቅ ከሆነ ከነዚያ ከኬንያም አልፈን across Africa፣ ከዛም ደግሞ ወደፊት የሚሆን የሚታየኝ በእኔ ግምት የማየው በጣም ወደ 3.5 ሚሊዮን እስከ 4 ሚሊዮን የሚሆን ዲያስፖራ አላት ኢትዮጵያ በየሀገሩ። የሌሎች የህንዶችን ልምድ በምንወስድ ትልልቅ የ Indian ባንኮች ዲያስፖራዎች ባሉበት ሀገር ሁሉ branch ይከፍታሉ። ስለዚህ የ banking outlook ን ሰፋ አድርገን መን አለበት።
የሀገር ውስጥ ባንኮች ከውጭ ባንኮች ጋር መዋሃዳቸው ታዲያ የባንኮችን አቅም ያጠናክራልም ተብሏል።
አምስት ስድስት ሆናችሁ ባንክ በምትሆኑበት ሰዓት ዘር ከሌለው፣ መንደር ከሌለው፣ ምናምን ከሌለው ባንክ ከሆናችሁ፣ በቢዝነስ ህግ የምትመሩ ከሆነ የኢትዮጵያ መንግስት ልክ ገበሬን protect እንደሚያደርገው ያደርጋችኋል። እናንተ አሁን ያለው ኪዮስክ ነው። ለአጎት ልጅ ለምናምን ልጅ መሸቀያ ኪዮስክ እንጂ ባንክ አይደለም። እውነቱ እሱ ነው። በዛ መንገድ ከሄድን አያዋጣም። ሰብሰብ በሉ። አቅም አላችሁ፣ ልምድ አላችሁ፣ ስንት ዓመት ሰርታችኋል። እናንተ እኮ አምስት ስድስት ብትሆኑ በጣም ትላልቅ ባንኮች ናቸው። ቴክኖሎጂ ደግሞ እንዳይባል 2-3 ዓመት ጀምራችኋል። Mobile banking ማስፋት ነው እሱ። ወደ stock መግባት ነው ቶሎ ብለን። እነሱ በተቻለ መጠን ከእናንተ ጋር እንዲሰሩ push እናደርጋለን። Push ማድረግ ግን ማዘዝ አይደለም። ባለፉት ዓመታት የልምምድ ጊዜ አግኝታችኋል። በጣም ብዙዎቻችሁ በጣም ድልብ experience አላችሁ። እኔ ከእናንተ የተለየ banker፣ ከእናንተ የተለየ የባንክ ሙያ ያለው ሰው ይመጣል ብዬ የምጠብቀው የለም።
መረጃዎች እንደሚያመላክቱት በኢትዮጵያ የሚገኙ ባንኮች በ2016 ጠቅላላ ሀብታቸው 3.5 ትሪሊየን ደርሷል።
ጭው ካለ በረሃ ወደ ለምለምነት ተቀየረ። ለወትሮ በበርበሬ ምርቷ የምትታወቀው ሀላባ ዛሬ ደግሞ አዲስ ነገርን ይዛ መጣለች። የዶሮ መንደር። እርጥበታማ አፈርን ብቻ በመጠቀም በቆሎ እንዴት ሊደርስ ቻለ?
መልክ ያወጣል።
በጣም የሚጣፍጠው።
ኧረ ቆንጆ።
በአዲስ አቀራረብ በኢቲቪ ዜና በቅርብ ቀን ይጠብቁ።
ኢቲቪ አራት ማዕዘን ዜና እንደቀጠለ ነው። አርዕስተ ዜናዎቹን በድጋሚ እናስታውሳችሁ። ሀገራዊ ምክክሩ የጋራ አጀንዳዎችን በመለየት ዕጣ ፋንታቸው ላይ እንዲመክሩ እድል የፈጠረ መሆኑን በሲዳማ ክልል የሀገራዊ ምክክር ተሳታፊ ወጣቶች ገለጹ። የባንኩ ዘርፍ ለውጭ ባለሀብቶች ክፍት ሲደረግ የሀገር ውስጥ ባንኮች በመዋሃድ አቅማቸውን ማጠናከራቸው ለተወዳዳሪነት እንደሚያግዛቸው የምጣኔ ሀብት ባለሙያዎች ገለጹ። አቪዬሽን ጥንቃቄ የሚጠይቅ ዘርፍ በመሆኑ ተሳፋሪዎች ሕጋዊ ግዴታዎችና ኃላፊነቶችን ሊያውቁ እንደሚገባም የኢትዮጵያ ሲቪል አቪዬሽን ባለስልጣን አስታወቀ። ከውጭ መረጃ ምንጭ ደግሞ እስራኤል በዌስት ባንክ በ20 ዓመታት ውስጥ ከፍተኛ የተባለውን ጥቃት ፈጸመች። ዜናው ይቀጥላል። ታላቁ የኢትዮጵያ ህዳሴ ግድብ እንደ ሀገር ፕሮጀክቶችን የመፈጸም አቅም ማሳያ ስለመሆኑ በተደጋጋሚ ይነሳል። ግድቡ ይዞት ከሚመጣው ምጣኔ ሀብታዊ አበርክቶ ባሻገር በሂደቱ በርካታ የሰለጠኑ የዘርፉ ባለሙያዎች እንዲፈጠሩ ምክንያት ስለመሆኑም ይነሳል። ተስፋዬ ጫኔ ተጨማሪ አለው።
ታላቁ የኢትዮጵያ ህዳሴ ግድብ በሀገር ልጆች እሳቤና በራስ አቅም የዛሬ 13 ዓመታት ገደማውን ሲደረግ ለበርካቶች የተለየ ስሜትን መፍጠሩ የቅርብ ጊዜ ትውስታ ነው። የዚህ ምክንያቱ ደግሞ ይህኛው ትውልድ ደጋግሞ ከሚሰማው የአባቶቹ ገድል ባሻገር በራሱ የተተለመና ዘመን ተሻጋሪ የገዘፈ ታሪክ ለመስራት ወርቃማ እድልን በማግኘቱ ነበር።
ሁሌ ታሪክ ሰሚ ነኝ፣ ይገርመኛል። እኔ ደግሞ መስቀል ነው እንደው እድሜ ሰጥቶኝ እንደነሱ ታሪክ ሰርቼ ዛሬ ይገርምሃል ልጄ ለአባይ ያደረግኩት ነገር።
ለዘመናት የቁጭትና ሮሮ መነሻና መድረሻ የነበረው የአባይ ወንዝ ህዳሴ የተሰኘ ግዙፍ ግድብ እንዲያርፍበት ሲደረግ ተቀዳሚ መሻታቸው የነበረው አያሌ ኢትዮጵያውያን ምላሻቸው ከብርሃን የፈጠነ እንደነበር ትላንት ህያው ምስክር መሆን ይችላል።
የቤት እመቤት ነኝ። የአቅሜን ያህል 2000 ብር እለግሳለሁ።
እኛ የተሻለ ቤተሰብ ለመመስረት ነው ዛሬ የተጋባ ነው። የተሻለ አገር እንዲኖረን ትንሽ አስተዋጽኦ አድርገናል። የገዛነው ቦንድ ከወለድ ውጭ ነው።
በበርካታ ፈተናዎች ተፈትኖና እንደ ወርቅ ነጥሮ የጨለማ ጊዜያትን ሁሉ የተሻገረው የህዳሴ ግድብ አሁን ከስኬቱ ማማ ላይ ደርሷል። በሂደቱ አጋጥሚ የነበሩ በርካታ ችግሮችም በተወሰዱ የመፍትሄ እርምጃዎች ዛሬ ላይ ህዳሴ የትኛውንም ፈተና መቋቋም ከሚችልበት ደረጃ ላይ ደርሷል።
ህዳሴን ከሞላ ጎደል ጨርሰነዋል። ከእንግዲህ በኋላ ህዳሴ ላይ ስጋት የለንም። Financially ም እምብዛም ስጋት የለንም። Technically ም እምብዛም ስጋት የለንም። ሊያደናቅፉን የሞከሩ ኃይሎች ገለውን ሊሆን ይችላል፣ ሰዎች አፍነውብን ሊሆን ይችላል፣ አንዳንድ መኪና ጎድተውብን ሊሆን ይችላል። ግን አላቆሙንም። ስራውን ጨርሰነዋል። ስለዚህ ያ ሁሉ ጉልበት፣ ያ ሁሉ ገንዘብ፣ ያ ሁሉ ድካም ከንቱ ሆነ ማለት ነው። ያ ገንዘብ እኛን ለመደገፍ አውለውት ቢሆን ኖሮ በተሻለ ቀና ትብብር ብዙ ነገር ጥቅም ላይ ሊውል ይችላል። እኛን ለማደናቀፍ ገንዘብ መውጣቱ ተጨማሪ ሀብትና ጊዜ አባከን እንጂ አጠቃላይ ስራው እንዲቆም አላደረገውም።
አሁን ላይ የ21ኛው ክፍለ ዘመን ወርቃማ ሀብት እየተባለ የሚጠቀሰው የውሃ ሀብት የብዙዎች የስበት ማዕከል ከሆነ ሰነባብቷል። ይህንን ጠንቅቃ የተረዳችው ኢትዮጵያም ለህዳሴ ግድብ ያላትን ሀገራዊ ሀብት ሁሉ ለግሳም በሚጠናቀቅበት ዋዜማ ላይ አድርሰዋለች። ለዚህ ስኬት ቀዳሚ ሞተር ደግሞ እያንዳንዱ ኢትዮጵያዊ ለመሆኑም እርግጥ ነው።
ሀብት ህዝብ ነው። ለዚች ግድብ $1 ብድር ልናገኝ አልቻልንም። አበዳሪ በሙሉ ስላልፈለገ ስላልፈቀደ ትልቅ ሀብት ነው የወጣው። Billions of dollars ነው የወጡት እዚህ ቦታ ላይ። ይሄ ሀብት የመጣው ከኢትዮጵያውያንና ከኢትዮጵያ ሀብት ነው። ነገም ለምንሰራቸው ሀብቱን ማመንጨት እንችላለን። አንደኛ ሌብነት ከቀነስን፣ ተግተን ከሰራን፣ አንዱ የአንዱን እግር እየጎተተ ማደነቃቀፍ ካቆመ፣ መሰብሰብ መተጋገዝ ከቻልን ትላልቅ ፕሮጀክቶች ማከናወን ማሳካት እንችላለን ማለት ነው።
የህዳሴ ግድብ እንደ ሀገር ይዞት ከሚመጣው ምጣኔ ሀብታዊ አበርክቶ ባሻገር በሂደቱ በርካታ የሰለጠኑ የዘርፉ ባለሙያዎች እንዲፈጠሩ ያስቻለ ትልቅ የሀገር ሀብትም ለመሆን ችሏል።
ትውልድ እንደ ዥረት እየተቀባበለው።
ኢትዮጵያ ላለፉት 2 አስርት ዓመታት ገደማ ለሶማሊያ ሰላምና መረጋጋት የከፈለችው መስዋዕትነት ከሀገራዊ ሰላም ባሻገር ለቀጠናው መረጋጋት የሰላምና ደህንነት መልህቅነቷን የሚያሳይ መሆኑ ተገለጸ። ይሁንና ይህንን ደማቅ የወንድማማችነት ተጋድሎ ወደ ጎን በመተው በሁለቱ ሀገራትና ሕዝቦች መካከል ጥርጣሬ ለመፍጠር የሚደረገው እንቅስቃሴ ተቀባይነት የሌለው ነው ተብሏል። ዮሐንስ ፍስሐ።
በሶማሊያ ሲደረግ የነበረው የእርስ በርስ ጦርነት ተፋፍሞ ታላቁ ሶማሊያን ለመፍጠር ህልም የነበረው የዚያድ ባሬ መንግስት በ1983 ዓ.ም ከስልጣን ሲወገድ ሶማሊያም እንደ ሀገር የመፍረስ ዕጣ ፈንታ ገጠማት። ሶማሊያ አሁን ለገባችበት ምስቅልቅል የሰላም እጦትና የቀውስ አዙሪትም መነሻ የነበረው የታሪክ ጥፋትም ከዚሁ ነው የሚጀምረው። ከማዕከላዊ መንግስት መውደቅ በኋላ የበላይነትን ለማግኘት ለዓመታት የተፋለሙት የሶማሊያ ጦር አበጋዞች መካከል ፈርጥሞ ማዕከላዊ መንግስቱን መቆጣጠር የሚችል ኃይል ነጥሮ የመውጣትንም አቅም ሊያገኝ አልቻለም። የአስከፊ የጦርነት አዙሪትም ሶማሊያን መንግስት አልባ እንድትሆን ብቻ ሳይሆን ወደ እርስ በርስ ጦርነት መርቷታል። የጎሳና የሃይማኖታዊ ቡድኖች የበላይነትን ለማግኘት በጦር መሳሪያ ያደረጉት ጥረት ውጤታማ ካለመሆኑ ባሻገር ኢትዮጵያን ለመሰሉ የሶማሊያ አጎራባች ሀገራትም ስጋትንም አስከትሏል። በሶማሊያ ፖለቲካ ውስጥ ኢትዮጵያ ያላትን ሚና አጥብቆ የሚቃወመውና በሐሰን ዳሂር አዌይስ የሚመራው የእስላማዊ ፍርድ ቤቶች ህብረት ጡንቻው እየፈረጠመ ሲመጣ ኢትዮጵያ ላይ ጥቃት የመፈጸምና ወረራ የመክፈት ዛቻን በተደጋጋሚ ይሰነዝር ጀመረ። ይህ ሁኔታ ስጋት የፈጠረባትና ቡድኑም ከፍላጎቷ በተቃራኒ ያለ መሆኗ ያሳሰባት ኢትዮጵያ ሰራዊቷን ወደ ሶማሊያ አሰማርታ የጽንፈኛውን ቡድን አከርካሪውን በመስበር ቡድኑ ከያዛቸው የሀገሪቱ ግዛቶችም ጠራርጎ እንዲወጣ ማድረግ ተችሏል። የኢትዮጵያ ሰራዊት ወሳኝ እርምጃን ተከትሎም የአልቃይዳ የምስራቅ አፍሪካ ክንፍ የሆነው አልሸባብ የሽብር ቡድን ሊፈጠርም ችሏል። የአፍሪካ ህብረት የሰላም አስከባሪ ተልዕኮ በሶማሊያ ወይም አሚሶምን በማቋቋም ኃይሉን ወደ ሶማሊያ አሰማራ። የሀገሪቱን ግዛቶች በአምስት ሴክተር የተከፋፈለው አሚሶምም ባናዲርና የታችኛው ሸበሌ ክልል የሚሸፍነው ሴክተር 1 በኡጋንዳ የሚሸፈን ሲሆን የታችኛውና የመካከለኛውን ቀጠና ደግሞ ሴክተር 2 በሚመሩት የኬንያ ወታደሮች ተቆጣጥረውታል። የኢትዮጵያ መከላከያ ሰራዊት ደግሞ በሴክተር 3 ውስጥ የደቡብ ምዕራብ ሶማሊያ ክልልን በተለይ ቦኮልና ጊዶ ዞኖችን ይሸፍናል። ሴክተር 4 የሚሸፍነው የጅቡቲ ጦር ከፊል የሄራንና ጋልጋዱድ አካባቢዎችን የሚሸፍን ሲሆን ሴክተር 5 ደግሞ በቡሩንዲ ሰራዊት አማካኝነት መካከለኛው ሸበሌን ይጠብቃል። የኢትዮጵያ መከላከያ ሰራዊትም በአሚሶም ጥላ ስርና ከአሚሶም ጥላ ስር ውጭ በመሆን የአልሸባብ የሽብር ቡድንን ለመደምሰስ አይነተኛ ሚና ተጫውቷል። የአፍሪካ ህብረት የሶማሊያ ሽግግር መንግስትን ለማጠናከርና ሶማሊያን ለማረጋጋት ሰላም አስከባሪ ኃይል ወደ ሀገሪቱ ሲሰማራ የተባበሩት መንግስታትና የምዕራባውያን ድጋፍንም አግኝቶ ነበር። በአካባቢው ከፍተኛ ተጽዕኖ የነበራት ኢትዮጵያም የዚህ ኃይል አካል ብቻ ሳትሆን ዋነኛ ተዋናይ በመሆን ለሶማሊያ መንግስት መደላደልና በሀገሪቱ አንጻራዊ ሰላም እንዲረጋገጥ ከፍተኛውን ሚና ተጫውታለች። ኢትዮጵያ በሶማሊያ ሰላምና መረጋጋትን በማስፈን ረገድ የተጫወተችውን አይነተኛ ሚና ከሶማሊያ ባሻገር በዓለም አቀፍ ደረጃም ከፍተኛ አድናቆት የተቸረው ነው። በሄደበት ሁሉ የሀገር ክብርና ሉዓላዊነት መገለጫ የሆነው ጀግናው የሀገር መከላከያ ሰራዊትም ለሶማሊያውያን ሕልውና ሲል ራሱን ለሞት አሳልፎ እየሰጠ ጭምር ላለፉት 2 አስርት ዓመታት ዓለም የማይረሳው ደማቅ ታሪክ መጻፍ ችሏል። ይሁንና ይህንን ለሶማሊያ ሰላምና መረጋጋት ብሎም ለማዕከላዊ መንግስቱ በእግሩ መቆም የደም መስዋዕትነት የከፈለችው ኢትዮጵያን ውለታ ወደ ጎን በመተው ከቅርብ ጊዜ ወዲህ የሶማሊያ መንግስት የኢትዮጵያን እጅ ለመንከስ ወዲህ ወዲያ ሲውተረተር ይታያል።
በተለይ በቅርቡ በቀጠናው ስምሪት የሚወስደው በሶማሊያ ከአፍሪካ ህብረት የሽግግር ሰላም ማስከበር ተልዕኮ አትሚስን ሽፋን በማድረግ ሶማሊያ ለኢትዮጵያ ታሪካዊ ጠላቶች የእጅ አዙር መጠቀሚያ በመሆን የብሔራዊ ደህንነት ስጋት እየደቀነች መሆኑ ይስተዋላል። ለዚህም ሁነኛ አስረጂ የሚሆነው በተያዘው ሳምንት የግብጽ ወታደራዊ አውሮፕላኖች በሞቃዲሾ አውሮፕላን ማረፊያ አርፈው በኢትዮጵያ ድንበር ላይ በሶማሊያ ሄራን ክልል ወታደራዊ ማዘዣ ማዕከላትን የሚከታተሉ ወታደራዊ ቁሳቁሶችና መኮንኖችን ማስረከባቸው የዓለም አቀፍ የዜና አውታሮች ዘገባ አረጋግጧል። ይህን ጸብ አጫሪ እንቅስቃሴም ኢትዮጵያ በትዕግስት እንደማታልፈው በውጭ ጉዳይ ሚኒስቴር በኩል አቋሟን አንጸባርቃለች። በሶማሊያ ከአፍሪካ ህብረት የሽግግር ሰላም ማስከበር ተልዕኮ አትሚስ በኋላ የሚደረገው የኃይል ሽግግር የአፍሪካ ቀንድ ወደ ከፍተኛ አለመረጋጋትና ትርምስ ሊወስድ እንደማይገባም የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ መግለጻቸውም የሚታወስ ነው። ከዚህ ባለፈ ግን ኢትዮጵያ የአፍሪካ ቀንድን ለማተራመስ የሚደረገውን እርምጃ በዝምታም እንደማትመለከት ያላትን ጽኑ አቋም የውጭ ጉዳይ ሚኒስቴር በአጽንኦት አስታውቋል።
ወሎና ውበት የሚነጣጠሉ አይደሉም። በማህበረሰቡ ረጅም ዓመታትን ያስቆጠሩ ባህላዊ የሆኑ የመዋቢያ መንገዶች አሉ።
እንደምናችሁ ደህና ናችሁ? ገባችብን እንተ የገበሬ ቤት ፍየሊቱም እንደው የአንድ ሰዓት ግድም ይበቃሻል።
ዜና ኢትዮጵያ በቅርብ ቀን።
በጋምቤላ ክልል የተገኘው ሰላም ቀጣይነት እንዲኖረው ለማስቻል ማህበረሰቡ አንድነቱን ሊያጠናክር እንደሚገባ የክልሉ ርዕሰ መስተዳድር ወይዘሮ አለሚቱ ኡሞድ ተናገሩ። በቅርቡ የተሾሙት የጋምቤላ ክልል ርዕሰ መስተዳድር አለሚቱ ኡሞድ እና የክልሉ ምክትል ርዕሰ መስተዳድር ዶክተር ጋትሏክ ሮን ከኢታንግ ልዩ ወረዳ ነዋሪዎች ጋር ሰላምና ልማትን በማስቀጠል ላይ ያተኮረ ውይይት አካሂደዋል። ሚፍታ አብዱልቃድር።
በጋምቤላ ክልል የኢታንግ ልዩ ወረዳ ነዋሪዎች በክልሉ የአመራር ለውጥ መደረጉን ተከትሎ አዲስ ለተሾሙት ለክልሉ ርዕሰ መስተዳደርና ለምክትል ርዕሰ መስተዳደሩ አቀባበል አድርገዋል። በክልሉ የኢታንግ ልዩ ወረዳ ነዋሪዎችም ከአሁን በፊት በሰላም እጦት ምክንያት ተራርቀው እንደነበር ገልጸዋል። አሁን ላይ ግን ሰላም በመስፈኑ ከስጋት ተላቀው የየዕለት ተግባራቸውን በማከናወን ላይ እንደሚገኙም ነዋሪዎቹ ተናግረዋል። በምክትል ርዕሰ መስተዳደር ማዕረግ የጋምቤላ ክልል ርዕሰ መስተዳደር ወይዘሮ አለሚቱ ኦሞድ ከልዩ ወረዳው ነዋሪዎች ጋር በመከሩበት ወቅት ማህበረሰቡ ጥላቻና መከፋፈልን በማስቀረት አንድነቱን ሊያጠናክር ይገባል ብለዋል።
ልዩነታችን ከየት ነው የመጣው? በየጊዜው እዚህ ቦታ ላይ ደም ለምንድን ነው የሚፈሰው? የሀገር ሽማግሌዎች እያላችሁ፣ የሃይማኖት አባቶች እያላችሁ፣ የተማረ የሰው ኃይል እያለ መንገድ ላይ ስንመጣ ያየው ነበር። የነበሩ ቤቶች ሳር ወሯቸዋል። ምክንያቱም ሰላም ከሌለ ሰው መኖር አይችልም። ስለዚህ እዚህ ያለው ማህበረሰብና የንግድ ማህበረሰቡ በጋራ አንድ ለአንድ ሆኖ አንድነቱን አጠናክሮ በጋራ መኖር የምንችልበት ሁኔታ መፍጠር አለብን። ከዚህ በኋላ
በክልሉ ሲከሰቱ የነበሩ የጸጥታ ችግሮች እንዳይደገሙ ሁሉም በጋራ እንዲሰራም ርዕሰ መስተዳድሯ መልእክት አስተላልፈዋል።
አንዱ ይገደላል። በሱ ምክንያት የሚሞተው ደግሞ ምንም የማያውቅ ሰው ነው። እርስ በራሳችን ተጨራርሰናል። ስለዚህ እንደነዚህ ያሉ ነገሮች መቆም አለባቸው። ሌላው ክቺ ከተማ ማደግ አለባት። በሰዎች መካከል ግጭትን ከምንዘራ እችን ከተማ ማሳደግ የምንችልበት ሁኔታዎች መፍጠር መቻል አለብን።
የክልሉ ምክትል ርዕሰ መስተዳድር ዶክተር ጋትሉዋክ ሮን በበኩላቸው በክልሉ የተፈጠረው ሰላም ቀጣይነት እንዲኖረው ለማስቻል በትኩረት እንደሚሰራ ገልጸዋል።
የተፈጠሩ ችግሮች መፈታት አለባቸው ብሎ assignment ተሰጥቶናል። ይህን assignment የእኛ ስራ ሳንጀምር ህዝቡ በራሱ ጊዜ ከእግዚአብሔር ጋር ሆኖ ሰላም ፈጥሯል። በሌሎችም አካባቢዎች ኢታንግ ብቻ አይደለም፣ ፒኙሎም ጋምቤላ ከተማ ህዝብ ነው ይህን ሰላም ያወረደው።
ይህን ትልቅ ስራ የሰራው እግዚአብሔር ማመስገን ይገባዋል።
በብልጽግና ፓርቲ የጋምቤላ ክልል ቅርንጫፍ ጽህፈት ቤት ኃላፊ አቶ አሺኔ አስቲን በክልሉ ተከስቶ የነበረው ግጭት ነዋሪዎችን ለመከራ ክልሉን ደግሞ ለኪሳራ እንደዳረገው ገልጸዋል።
እኛ ተጋጭተን በቅቶናል። እርስ በርሳችን ተጠላልተን በቅቶናል። ድህነቱ አጎብጦን፣ ውርደቱ አጎብጦን በቅቶናል። በቂ ችግር አለብን። እዚህ አይጨመርብን። ጥራት ያለው ትምህርት ቤት የለንም። ጥራት ያለው ሕክምና ቦታ የለንም። ከግጭት የተነሳ ያተረፍነው ነገር ቢኖር ድህነት ነው። ያተረፍነው ነገር ቢኖር ውርደት ነው።
አሁን ላይ በክልሉ አሻጋሪ የለውጥ አመራር ለመፍጠር በተከናወነው ተግባር ሰላምን ማስፈን መቻሉንም ተናግረዋል።
የጥይት ድምፅ መስማት አንፈልግም። የምንፈልገው ድምፅ የትራክተር መሬትን የሚያርስ ድምፅ ነው የምንፈልገው። ጫካ የገቡ ወጣቶች ካሉ አሁን ውጡ። አሁን የሰላም ጊዜ ነው። ልማት የሚሰራበት ጊዜ ነው።
የክልሉ ሕዝብ የተገኘውን አንጻራዊ ሰላም ሊያጸና እንደሚገባም አቶ አሺኔ ጥሪ አቅርበዋል። ለኢትዮጵያ ቴሌቪዥን ለተጠናቀረው ዜና ሚፍታህ አብድልቃድር ከኢታንግ።
ከሰቆጣ ደሃናና ከሰቆጣ በርገሌ የሚያገናኘው መንገድ በመሬት መንሸራተት በመዘጋቱ ለእንግልትና ወጪ መዳረጋቸውን ነዋሪዎች ገለጹ። በዋግህምራ ብሔረሰብ አስተዳደር ከሰቆጣ ደሃና እብናትና ከሰቆጣ በርገሌ መቀሌ የሚያገናኙ መንገዶች በጣለው ከባድ ዝናብ ምክንያት በተከሰተ መሬት መንሸራተት ተዘግተዋል። ከሰቆጣ ደሃና የሚወስደው መንገድ ሱሉጥ አካባቢ መሬት ተንሸራቶ የተዘጋው ነሐሴ 7 ቀን በጣለው ከባድ ዝናብ መሆኑን የአካባቢው ነዋሪዎች ተናግረዋል። ለእንግልትና አላስፈላጊ ወጪ መዳረጋቸውን የሚገልጹት መንገደኞቹ በፍጥነት እንዲከፈትና በዘላቂነት ችግሩ እንዲቀረፍም ጥገና እንዲደረግለት ጥሪ አቅርበዋል።
አሁን እኛ የምንፈልገው መንገዱ መከፈቱንና ያው የሚመጣን ነገር የሚሸመትም ሆነም የሚሆን ነገር መንግስት ግዳፍ የሚያደርገው መንገዱ እንዲከፈትልና ነው።
በዚህ መስመር መጥቼ 3 ቀን 4 ቀን ሳልቆምበት የምሄድበት ጊዜ የለም። ያው ዘለቄታው መንገድማ አሁን ከቢስተካከል ማለት ነው። ሰኔ ላይ እንደገና ሁለተኛ መታደስ አለበት። ገባህ? ሰፋ ብሎ ያለው ጭቃውና አፈሩ ተነስቶ ሰፋ ማለት አለበት። አሁን ጠባብ ስለሆነ ትንሽ አፈር ሲመጣ ደለል ይሆናል፣ እየሞላ ነው የሚሄደው። አሁን በአመት ቢያንስ ሁለት መታደስ አለበት መንገዱ።
ነጋዴ ስለሆንኩት እነሱ ጋር መኪኖች ጋር የምመለሰው ያው ዞሮ ዞሮ እኔም እነሱ ጋር ስንት ተሰቃይተን 3 ቀን 4 ቀን 5 ቀን ድንጋይ እየነሳን ጾም ነው። እዚህ ስንት ቀን ነው ብዙ ቀን ነው የሰነበት ነው። አሁን እዚህ 2 ሳምንት አካባቢ ስንት እዚህ 2 ሳምንት ተቀምጠናል። እኛ ያው ገንዘብ ጭነን ነጋዴዎች ነን፣ ፍየል ጭነን እዚህ መኪናው ላይ እንደተጫኑ 5 ቀን 6 ቀን እንደጫኑ ስንት ፍየል ጉዴት ደርሰናል። የሞተውን እየጣልን ስንት ስቃይ ነው ያለው።
የዋግህምራ ብሔረሰብ አስተዳደር የመንገድ መምሪያ ኃላፊ አቶ ጸጋው ሸቴ ጉዳት የደረሰባቸውን የመንገድ መሰረተ ልማቶች አቅም በፈቀደ መጠን ችግሩን ለመፍታት አስፈላጊው ጥረት እየተደረገ መሆኑን አክለዋል። ከሰቆጣ ደሃና ያለውን መንገድ የሚጠግነው ክልል ቢሮ መሆኑን ገልጸው ችግሩ ከመፈጠሩ አስቀድሞ በተደራጀ መንገድ ለሚመለከተው አካል ሁሉ መረጃ ተደራሽ ማድረጋቸውንም አስረድተዋል። የዳህናው መስመር በዚህ ዓመት ጥገና የተደረገለት ቢሆንም ማህበረሰቡ የመንገድ ዳር እርሻ በማስፋቱ የማይታረሱ መሬቶችን በማረስና የባለቤትነት ስሜት በመቀዝቀዙ ችግሩ እንዲባባስ አድርጎታል ብለዋል። እንደ መምሪያም በአዲስ በጀት ዓመት እየተጠናከረ የስትራክቸር ስራ በመስራት ችግሩን ለመፍታት ጥረት እንደሚደረግም አስገንዝበዋል።
ጉዳዩ አሳሳቢነትን ግምት ውስጥ በማስገባት የሚመለከታቸው የኢትዮጵያ መንገዶች አስተዳደር መረጃ ሰጥተናል። ይሄ መሰራት እንዳለበት ቆይተናል መነጋገር ከጀመርን ግን ነገር ግን እንትኑ መንገዱን የሚሰራው የመከላከያ ኮንስትራክሽን ከመሆኑ ጋር ተያይዞ ተደጋጋሚ ለመነጋገር ሞክረናል። እንመጣለን ከሚል ውጭ በተግባር እየመጡ አይደለም። ይሄ ትክክል እንዳልሆነ እኛም እየገለጽን ያለ ነው። አሁንም ቢሆን ይህ ችግር ሲገጥም ቢያንስ መጥተው የደለል ማንሳት ስራ ላይ እንዲሰማሩ አሁንም ጥሪ አድርገናል። አሁንም ሊሰሙን አልቻሉም። ይህ ከሆነ ዝም ብለን መቀመጥ ስለሌለብን በተለይ 22 ነጋዴዎች የነዳጅ ፍጆታ አድርገው እኛ በነፃ ማሽን ሰጥተን መንገዱን ለማስከፈት ጥረት አድርገናል። የተሟላ ነው ካልከኝ አይደለም፣ የተሟላ አይደለም። ቀጣይም ስራ የሚጠይቅ ነው።
ህብረተሰቡ የወባ ወረርሽኝ ከመከሰቱ አስቀድሞ የጥንቃቄ መንገዶችን መከተል እንደሚገባው የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ገለጸ። ህብረተሰቡ የተሰራጩ የአጎበሮችን በትክክል እንዲጠቀም ኢንስቲትዩቱ ክትትልና ድጋፍ እያደረግኩ ነው ሲልም ገልጿል። ኤልሻዳይ ወንድማገኝ ተጨማሪ አላት።
ከመስከረም እስከ ታህሳስ ወር ዋነኛ የወባ መተላለፊያ ወቅት መሆኑ ይታወቃል። ታዲያ ይህንን ክስተት ህብረተሰቡ ቅድመ ጥንቃቄ እንዲያደርግ በተደጋጋሚ ይነገራል። በመሆኑም ህብረተሰቡ አጎበርን እንዲጠቀም፣ የበሽታው ስሜት ሲኖር ቶሎ ወደ ሕክምና መስጫ ማዕከላት እንዲሄድ፣ እንዲሁም ለወባ በሽታ አምጪ ትንኝ መራቢያ አመቺ የሆኑ የታቆሩ ውሃዎችን ማፍሰስና ማድረቅ የመሳሰሉት ሰፊ ተግባራትን ይፈልጋሉ። ይህንን የግንዛቤ ስራዎች የቅድመ መከላከልን ጨምሮ ጤና ሚኒስቴር ከኢትዮጵያ ህብረተሰብ ጤና ኢንስቲትዩት ጋር በመተባበር ሰፊ ስራን እየሰራ ይገኛል። ባለፉት 2 ዓመታት የወባ በሽታ በከፍተኛ ደረጃ መጨመሩን ተከትሎ ይህንን ለመቆጣጠርና ለመከላከል ስራ መሰራቱን በጤና ሚኒስቴር የወባና የውሃ ወለድ ዴስክ ኃላፊ ጉዲሳ ሰፋ ይገልጻሉ።
ቀጣይ በተለይ ደግሞ ከመስከረም ጀምሮ እስከ ታህሳስ ያለውም ከፍተኛ የወባ ስርጭት ወቅት መሆኑ ይታወቃል። ስለዚህ ለሱም ምላሽ በሚሆን መልኩ የእቅድ በማዘጋጀት ነው ስራዎቹ የተጀመሩት ማለት ነው። በተለይ ወደ 222 ወረዳዎች እንደ ሀገር አቀፍ ደረጃ የሀገሪቱን 76% የሚሆን የወባ ጫና ይዛሉ። ስለዚህ እነዚህ ወረዳዎች ላይ ከከፍተኛ አመራር ጀምሮ የንቅናቄ ስራዎቹን በመስራት ነው የተጀመረው ማለት ነው። ይሄ ንቅናቄ ስራ በሀገር አቀፍ ደረጃም በክልሎቹም እንደገና ደግሞ በተመረጡ በእነዚህ በ222 ወረዳዎቹም የንቅናቄ ስራዎች ተሰርቷል ማለት ነው። በአጋር ድርጅቶቹም በተገኘ ድጋፍ በእነዚህ ወረዳዎች ላይ እየተሰራጨ ይገኛል። ከአሁን በፊት ደግሞ ወደ 19.7 ሚሊዮን የሚሆን በ2015 ብቻ ተሰራጭቷል። አንድ አጎበር ደግሞ ለ3 ዓመት ስለሚያገለግል እሱም ህብረተሰባችን በዚህ በከፍተኛ የወባ መተላለፊያ ወቅት እነዚህ አጎበሮቹ መጠቀም ይጠበቅብናል ማለት ነው።
የኢትዮጵያ ህብረተሰብ ጤና ኢንስቲትዩት በሀገራችን ማንኛውም የጤና ወረርሽኝ ሲከሰት በበቂ ሁኔታ የቅኝትና የማስተባበር ስራን በሰፊው ይሰራል። ከነዚህም ውስጥ የወባ ወረርሽኝን ለመቀነስ የተመረጡ ቦታዎች ላይ ቅኝት ማድረግ አንዱ እንደሆነ ዶክተር ሄኖክ ታደሰ ይናገራሉ።
ባለባቸው 222 ወረዳዎች ምን ያክል ታማሚዎች ይታመማሉ፣ ምን ያክል ሰዎች ህሙማኖች inpatient ሆነው ወይንም ደግሞ በሕክምና ማዕከል ውስጥ ገብተው እየታከሙ ነው የሚለውን፣ በዚህ በህመሙ ደግሞ የሚሞቱ ሰዎች ካሉ ያንን መረጃ በየቀኑ የምናገኝበትን፣ ከዚህ በፊት ሳምንታዊ የሆነውን real time የምንለው ወይንም ደግሞ የዛሬን መረጃ ዛሬውኑ አግኝተን ለምላሽ የሚያገለግልበትን ስርዓት በመዘርጋት ያኛውን እንዲመጣ ማድረግ ዋናው activity ነው። ከዛው ጋር አያይዘን ደግሞ ይህንን መረጃ ተንተርሰን የመድኃኒት ግብአት ስርጭት፣ ከዛም ባለፈ ደግሞ የተለያዩ የባለሙያዎች ስልጠና plus ደግሞ ይሄ ለምላሽ የሚያገለግሉ ተግባራትን ይህ መረጃ ላይ በመንተራስ ጎን ለጎን የመስጠት ስራው ይሄዳል።
ያለፉት ጊዜያት የወባ ስርጭት በመጨመሩ የቀሩትን ጊዜያቶች አስቀድሞ መከላከልና መቆጣጠር ላይ ሰፊ ስራ እንደሚጠበቅ በጤና ሚኒስቴር የበሽታዎች መቆጣጠርና መከላከል መሪ ስራ አስፈጻሚ የሆኑት ዶክተር ህይወት ታደሰ ይናገራሉ።
በተለይ የባለፈው ዓመት ዘንድሮንም ጭምር የወባ ታማሚዎች ቁጥር የጨመረበት ወቅት ነው። ይህን ተከትሎ እንግዲህ በቀጣይ ደግሞ ይሄ ትልቁን የዝናብ ወቅት ካለፈ በኋላ የወባ ስርጭትን በተመለከተ ትልቁ የሚባለው season ነው የሚጠብቀን። ይሄ ከመድረሱ በፊት አስቀድሞ መዘጋጀት፣ ለዚህም ደግሞ የሚያስፈልጉ ቅድመ ዝግጅት ስራዎችንም ቀድሞ ከመዘጋጀት አንጻር ሲሰራ ነበር። በተለይ ሰኔ መጀመሪያ ሳምንት ጀምሮ አጠቃላይ ሀገር አቀፍ የሆነ ንቅናቄ በሚባል ደረጃ ሁሉም የክልል አመራሮች፣ ጤና ላይ የሚሰሩ ሌሎች ባለድርሻ አካላትንም ተይዞ የወባን ሁኔታ እንዴት አድርገን እንከላከል፣ እንቆጣጠር፣ በተለይ ደግሞ በየደረጃው ያለው አመራር ምን ሊሰራ ይገባል፣ የተለያዩ ባለድርሻ አካላቶች አሉ። እነሱንም በሚገባ ከመምራት የማስተባበር ስራውንም ተያይዞ መደረግ ያለባቸውን ጉዳዮች ላይ ትኩረት ተሰጥቶ ሲሰራ ነበር።
በአብዛኛው የኢትዮጵያ ክፍል በዓመት ውስጥ ከሁለቱ የዝናብ ወቅቶች በኋላ የወባ ወረርሽኝ እንደሚቀሰቀስ የዘርፉ ባለሙያዎች ይገልጻሉ። 70% በሚሆነው የኢትዮጵያ አካባቢ የወባ በሽታ ይከሰታል። በዚህም ምክንያት ከጠቅላላው ሕዝብ 52% ለወባ በሽታ ተጋላጭ እንደሆነ መረጃዎች ያመላክታሉ።
ከጣና በረከቶች ውስጥ አንዱ ነው። ብዙዎችን ከሚያሳትፉ የስራ ዘርፎችም ውስጥ ይመደባል የአሳ ገበያ። እነዚህንና ሌሎችንም ጉዳዮች እንዳስሳለን በኢቲቪ ዜና በቅርብ ቀን ይጠብቁ።
ከውጭ የመረጃ ምንጭ ወዳገኘናቸው ዘገባዎች እናልፋለን። የተባበሩት መንግስታት ድርጅት ለናይጄሪያ የምግብ ቀውስ ከ300 ሚሊዮን ዶላር በላይ ድጋፍ እንደሚያደርግ ገለጸም። በሀገሪቱ ከ26 ሚሊዮን በላይ ሰዎች ለምግብ